የተባበሩት መንግስታት ድርጅት ዋና ጸሐፊ በኢትዮጵያ ያለው ሁኔታ ከቁጥጥር ውጪ እየሆነ ነው ማለታቸው ተሰምቷል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ይቀርባሉ። ቻናሉን subscribe በማድረግ አብራችሁን ቆዩ። የበረታ ውጊያ የሚደረግበት የሰሜን ኢትዮጵያ ሁኔታ ከቁጥጥር ውጪ እየሆነ እንደሚገኝ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ናቸው የተናገሩት። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች በበኩላቸው እየተደረገ ነው የተባለው ኃይለኛ ውጊያ የኢትዮጵያ መንግስትና ህዝባዊ ወያነ ሓርነት ትግራይ ወይም ህወሓት ግጭቱን በሰላማዊ መንገድ ለመፍታት በተደጋጋሚ የገለጹትን ቁርጠኝነት የሚቃረን ነው ሲሉ ተችተውታል። አንቶኒዮ ጉቴሬዝ ኢትዮጵያን በተመለከተ ጠንከር ያለ አስተያየታቸውን የሰነዘሩ ሲሆን ትላንት ሰኞ ጥቅምት 7 2015 ዓ.ም በተባበሩት መንግስታት ድርጅት የጸጥታው ምክር ቤት መሰብሰቢያ አዳራሽ አጠገብ ለተገኙ ጋዜጠኞችም በሰጡት መግለጫ ነው ይህን ያሉት። የተባበሩት መንግስታት ድርጅት ዋና ጸሐፊ በዚሁ መግለጫቸው በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው፣ ሁከትና ውድመት ከአሳሳቢው ደረጃ ላይ ደርሷል፣ ማህበራዊ መስተጋብር እየተበጣጠሰ ነው ሲሉ ነው የተደመጡት። በትግራይ ክልል በመኖሪያ አካባቢዎች ጭምር በጅምላ የሚፈጸሙ ጥቃቶች በየቀኑ በርካታ ንጹሐን ሰዎችን እየገደሉ፣ ቁልፍ መሰረተ ልማቶችን እያወደሙና አንገብጋቢ አገልግሎቶችን የማግኘት እድልም እየገደቡ ነው ሲሉ የሁኔታውን አሳሳቢነት ለጋዜጠኞች አስረድተዋል። በሴቶች፣ ህጻናትና ወንዶች ላይ ወሲባዊ ጥቃትና ሌሎች ጭካኔዎች መፈጸማቸውን የሚገልጹ ረባሽ ምስክርነቶችንም እየሰማን ነው ሲሉ ነው የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የተናገሩት። የሰራዊቱ ጥብቅ ወታደራዊ ዲሲፕሊን የህወሓት ፕሮፓጋንዲስቶችን ሟርት አምክኗልም ተብሏል። የሰብአዊ እርዳታ መሰረታዊ አገልግሎቶችን ስለማስቀጠል ነው ከመንግስት ኮሚኒኬሽን የተሰጠው መግለጫ ይህን የሚያትተው። የኢትዮጵያ መከላከያ ሰራዊት በከተሞች ጦርነት እንዳይደረግ በተከተለው ጥብቅ ዲሲፕሊን በሲቪሎች ላይ ጉዳት እንዳይደርስ ታድጓል ተብሏል። ሰራዊቱ ከተማ ውስጥ ምንም አይነት ጦርነት ሳያካሂድ ሽሬ፣ አላማጣና ኮረም ከተሞችን ለመቆጣጠርም ችሏል። ይህም የኢትዮጵያ መከላከያ ሰራዊት የተከተለው ጥብቅ ወታደራዊ ዲሲፕሊን የህወሓትን ፕሮፓጋንዳ ሲያስተጋቡ የነበሩ አካላትን ሟርትም ያመከነ ነው ተብሏል። የእርዳታ ድርጅቶች ጋር በመቀናጀትም መከላከያ በተቆጣጠራቸው አካባቢዎች ላይ እርዳታ በተቀላጠፈ መንገድ እንዲደርስ መንግስት በቂ ዝግጅትም አድርጓል። ይህም የሽሬ አውሮፕላን ማረፊያን ተጠቅሞ እርዳታ ማድረስን ይጨምራል ተብሏል። መንግስት ከሰብአዊ እርዳታ ተቋማት ጋር በተቀናጀ አሰራር ሰብአዊ እርዳታን የሚደርስባቸው መንገዶች በማስፋት በሰሜን ጎንደር በኩል ወደ ሽሬ የሚወስደውንና ከኮምቦልቻ ደሴ፣ ወልዲያ፣ ቆቦ፣ አላማጣ ያለውን መንገድ ለመክፈትም እየሰራ ነው ተብሏል። ይህንኑ ስራ በይበልጥ የሚያሳልጥ ኮሚቴ ከሚመለከታቸው አካላት ጋር ተውጣጥቶም ስራ የጀመረ ሲሆን እነዚህ ስራዎች ቴክኒካዊ የሆኑ ጥናቶችና ግጭት በነበረባቸው አካባቢዎች አገልግሎቶችን ለማስጀመር የሚያስችሉ መሰረታዊ ስራዎችን ይጨምራል። የኢትዮጵያ መከላከያ ሰራዊት የተወሰኑ የትግራይ ክልል ከተሞችን መቆጣጠሩን ተከትሎ ከተሞች የጦርነት ቦታ እንዳይሆኑ የጥንቃቄ አካሄድ እንደሚከተል የመንግስት ኮሚኒኬሽን አገልግሎት በቅርቡ ባወጣው መግለጫም ማስታወቁ የሚታወስ ነው። በሰሜን ኢትዮጵያ በተፈጠረው ግጭት ከቁጥጥር ውጪ የወጣ ነገር የለም ያሉት ደግሞ አምባሳደር ሬድዋን ሁሴን ናቸው። በሰሜን ኢትዮጵያ በተፈጠረው ግጭት ከቁጥጥር ውጭ የወጣ ነገር የለም፣ ሁሉም ነገር በታቀደው መሰረት እየሄደ ነው ሲሉ ነው የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን የገለጹት። መንግስት የአፍሪካ ህብረት የሰላም ውይይቱን የሚካሄድበትን ወቅት እስከሚያውቅ በመጠባበቅ ላይ ይገኛልም ብለዋል። አንዳንዶች በሰሜን ኢትዮጵያ በተፈጠረው ግጭት ከቁጥጥር ውጭ ሆኗል በሚል የሚያሰራጩት መረጃም ከእውነቱ የራቀ ነው ሲሉ ነው አምባሳደር ሬድዋን ሁሴን በትዊተር ገጻቸው ባሰፈሩት መልእክት የገለጹት። ግጭቱ ወደ አማራና አፋር ክልሎች ተስፋፍቶ ነበር። አሁን ያ ነገር የለም። የመከላከል እርምጃው በታሰበ መልኩ እየተካሄደ ይገኛል ነው ያሉት። የሰብአዊ እርዳታ አቅርቦትና አገልግሎት እንደሚጀመርም ነው አምባሳደር ሬድዋን ሁሴን በመልእክታቸው የጠቆሙት። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ትናንት በሰጡት መግለጫ በኢትዮጵያ ውስጥ ያለው ሁኔታ ከቁጥጥር ውጪ እየሆነ ነው በሚል ከእውነታ የራቀ አስተያየት መስጠታቸውንም ጠቅሰዋል። የመንግስት ኮሚኒኬሽን አገልግሎት ትናንት ባወጣው መግለጫ መንግስት የኢትዮጵያን ሉዓላዊነትና የግዛት አንድነት ለማስከበር በትግራይ ክልል የሚገኙ የአውሮፕላን ማረፊያዎችን፣ የፌዴራል ተቋማትና ታላላቅ መሰረተ ልማቶችን የግድ ለመጠበቅ እንደሚገደድ መግለጹም ይታወሳል። በፈረንሳይ በተካሄደ የሰራተኞች አመፅ ትምህርትና ትራንስፖርት መስተጓጎሉ ተሰምቷል። ሰራተኞቹ አመፁን ያስነሱት መንግስት የኑሮ ውድነትን ማረጋጊያ እርምጃ መውሰድ አለበት ሲሉ መሆኑ ተሰምቷል። በፈረንሳይ በተካሄደው የሰራተኞች አመፅ ትምህርት ቤቶችና የትራንስፖርት አገልግሎቶችም እንደተስተጓጎሉ ነው የተሰማው። ከ8 ወራት በፊት የተጀመረው የሩሲያና የዩክሬን ጦርነት የዓለም የምግብና የነዳጅ ዋጋን እንዲያሻቅብ በማድረግ ላይ ይገኛል። የጦርነቱ ጉዳት ለዓለም ሀገራት ቢሆንም በአውሮፓውያን ላይ ግን በተለይ የነዳጅ እጥረት ብዙ ጉዳዮችን እና ጉዳቶችን አድርሷል። በታሪክ ከፍተኛው የዋጋ ግሽበት እያስተናገዱ ያሉት አውሮፓውያን ዜጎች መንግስታቸው የኢኮኖሚ ማሻሻያ እርምጃዎችን እንዲወስድም በመጠየቅ ላይ ይገኛሉ። የአውሮፓ ሁለተኛዋ ባለግዙፍ ኢኮኖሚ ባለቤት በሆነችው ፈረንሳይ ሰራተኞች የስራ ማቆም አድማ መምታታቸውን ሮይተርስ ዘግቧል። የስራ ማቆም አድማው በተለይም የባቡር ጣቢያና መምህራን በዛሬው ዕለት በማድረጋቸው በፈረንሳይ ዋና ዋና ከተሞች ትምህርትና ትራንስፖርት አገልግሎት መስተጓጎሉም ተገልጿል። በሰራተኞች ማህበራት የተጠራው ይህ የስራ ማቆም አድማ ላይ በመላው ፈረንሳይ ባሉ ከተሞች ተቃውሞው ተቀጣጥሎ ውሏል ተብሏል። ሰራተኞቹ የሀገራቸውን መንግስት ለኑሮ ውድነቱ ተገቢውን ትኩረት አልሰጠምና የደሞዝ ጭማሪ ይደረግልን ሲሉ ነው ጥያቄም ያቀረቡት። በፕሬዝዳንት ኢማኑኤል ማክሮን የሚመራው የፈረንሳይ መንግስት በሩሲያና ዩክሬን ጦርነት ምክንያት የተከሰተውን የኑሮ ውድነት ለማረጋጋት የማሻሻያ እርምጃ እንደሚወስድም አስታውቋል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።